ውድ ጓደኞቼ፣ ዛሬ እንግዲህ ይኸውላችሁ እንዴት እንደዚህ የሚያምር አልጫ ስጋ ወጥ ሰርቻለሁ። እስከ መጨረሻው ድረስ በማየት ቤተሰብ ይሁን። አሁን ለምሳ ያክል ቀንስ አድርጌ ነው የማቀርብላቸው ማለት ነው። ስጋው ነጭ ስለሆነ ግን ይኸውላችሁ ስቡ በጣም ይበዛል። አያችሁት? እና ይሄን ቪዲዮ እስከ መጨረሻው ካያችሁ በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። Like፣ subscribe አድርጋችሁ ቪዲዮውን ጀምሩ፣ ቤተሰብ ያልሆናችሁ ማለት ነው። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ የዓለም YouTube channel ቤተሰቦች ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ጓደኞቼ፣ ዛሬ ስጋ አልጫ ስጋ ወጥ ነው የምሰራው። ሴትዮ ስለመጣች ከመጀመሪያ አዘጋጅቼ ሴትዮ የመጣች ከዛን ያው አሁን ስለሄደች ላሳያችሁ ብዬ ነው እየጨመርኩት ስጋ ማለት ነው። ይሄን አሁን እርድ ጨምሬበታለሁኝ። ይሄ በደንብ እንትን ካለ በኋላ ይታያችኋል አይደል? እነሱ ነጭ ስጋ አይበሉም። ይሄንን አሁን በደንብ ተንፈቅፍቆ ዘይቱ እንትን እስከሚያልቅ ድረስ ይሄ ከበሰለ በኋላ፣ ይሄ ከገነፈለ በኋላ ውሃውን እደፋለሁ ማለት ነው። ውሃውን ደፍቼ እንደገና ደግሞ በሙቅ ውሃ አጥበዋለሁ ትንሽ እንዲቀንስ ማለት ነው። እንደገና ደግሞ ይሄንንም ነጭ ነጩንም እያነሳሁ እንትን እላለሁ። ግን ብዙ ነጭ ስጋ ስለሆነ ያለው ግማሹን አንስቼለታለሁ ማለት ነው። የየመን በግ ነው እንግዲህ እኔ ያለሁት ኦማን ነው። ከየመን የተገዛው፣ ያው የኢትዮጵያ በሉት። እና እንግዲህ አሰራሩን እስከ መጨረሻው ድረስ አሳያችኋለሁ። ብቻ ከእናንተ የሚጠበቀው like፣ subscribe፣ comment ማድረግ ብቻ ነው። ውድ የስደት ጓደኞች አበረታቱኝ። ያው በ steam ብረት ድስት ነው የምሰራው። ውድ ቤተሰቦቼ፣ አሁን ይኸውላችሁ ስጋውን እንደዚህ አገንፍያለሁ ማለት ነው። ይሄን ደፍቼ ደግሞ ሌላ ሙቅ ውሃ እዚሁ ላይ እንትን እላለሁ። ከዛም በኋላ አሳያችኋለሁ። ይኸው እንግዲህ ስጋዬ ይህን ይመስላል። አሁን ይህንን መልሼ በሙቅ ውሃ እንደዚህ አጥባለሁ ማለት ነው። የሆነ የስጋው የሆነ ሽታ አለ አይደል? ያንን ራሱ አይወዱም ሰዎች እንደሚታዩት ይኸውላችሁ። አሁን እዚህ ጋር ደግሞ አልጫ የስጋ አልጫ ለመስራት ያዘጋጀሁት ግብአት ነው። እዚህ ጋር ሽንኩርት አለ። ያው ብዙ ስለሆነ ስጋው በዛ ያለ ነው የተጠቀምኩት፣ ሳልሳ ስለማልጠቀም። ቲማቲም አለ፣ ካሮትና ድንች አለ። እዚህ ጋር ነጭ ሽንኩርት አለ፣ እርድ አለ። ይሄ ደግሞ ቅመም ነው፣ mix ቅመም ማለት ነው። ይኸውላችሁ በርበሬም አለው እንደምታዩት፣ ይሄ በርበሬ ነው የኛ፣ የማቃጠል ባህሪ ያለው። እነዚህን ቅመሞች ነው የምጨምረው አንዳንድ ማንኪያ ማለት ነው። እና አሁን ትንሽ ዘይት ነው የምጨምረው ለሽንኩርቱ፣ ምክንያቱም ያ ቅባት ስላለው ለሽንኩርቱ ማቁላያ ብቻ ነው የምጠቀመው ማለት ነው። ይህ ትንሽ በሰል ካለ በኋላ ሁሉንም እቀላቅላለሁ። ውድ ጓደኞቼ፣ አሁን ትንሽ ትንሽ በሰል ብሏል ሽንኩርቴ። Steam ስለሆነ ያው ለእንትን ልበለው ብዬ ነው እንጂ እኔ ከላይ መጨማመር እችላለሁ። ቲማቲሜንም ድንቹንም ነጭ ሽንኩርቴን ሁሉንም ጨመርክ። ይሄንን ካቁላላሁኝ በኋላ ደግሞ ትንሽ ስጋውን እጨምርና ስጋውን አቁላላለሁ። ከስጋው በኋላ ቅመም እጨምራለሁ ማለት ነው። እዚህ ጋር እንትን አብሬ የሆነ እንዲቁላላ ስጋው ከላይ ነው ቅመም የምጨምረው። ትንሽ ውሃ ከጨመርኩ በኋላ አያችሁ እንዴት እንደሚያምር ከላይ wow ነው። ውድ ጓደኞቼ፣ አሁን ይኸውላችሁ አሁን ስጋ እንደዚህ እንደሚታዩት ነው። እዚህ ጋር ሽንኩርቴ በስሏል። ያው ባይበስልም steam ስለሆነ ብዙ ማብሰል አይጠበቅብኝም። ገብታችኋል? ይኸውላችሁ ውድ ጓደኞቼ፣ አሁን እዚህ ጋር ይህን ጨምሬያለሁ። ይህን እንዳለ የራሱ ቅባት ስላለው ይጠበሳል ማለት ነው ከሽንኩርቱ ጋር። በአንድ እጄ ስልክ ስለያዝኩኝ አይመቸኝም፣ ግን ላሳያችሁና ውሃ ያለው አሁን ትንሽ ውሃ ከተቁላላ በኋላ ትንሽ ውሃ ጨምሬ ቅመም እጨምራለሁ። ተመልሻለሁ ውድ ጓደኞቼ። አሁን ይኸውላችሁ እዚህ ጋር ይህን ቅመም አለኝ። ቅመሙን እጨምራለሁ፣ ጨው እና እርድ፣ የስጋ ቅመም ነው የጨመርኩት ማለት ነው። አሁን ሙቅ ውሃ ከላዩ ላይ እንደዚህ እጨምራለሁ። አንድ ሙቅ ውሃ እጨምራለሁ፣ ምክንያቱም አንድ ሰዓት ስለሆነ የሚበስለው እንዳያርብኝ ማለት ነው። ገብታችኋል? እኔ ነኝ እንጂ የማቁላላው፣ ሴትዬ ስትሰራ ጭምርምር ጭምርምር አድርጋ ግጥም ነው የምታደርገው። ውሃ ማሞቅ ምናምን የለም። እኔ ግን ልክ እንደ ኢትዮጵያ አድርጌ ካልሰራሁ ራሱ አልበላም። ከላይ በኋላ ላይ የስጋ መጥበሻ ምናምን ስጨምራት ደግሞ አሳያችኋለሁ። አሁን እንግዲህ ሁሉንም ጨምሬያለሁ ውድ ጓደኞቼ። ከአንድ ሰዓት በኋላ የረሳሁት ደግሞ ይሄ ባድንጋልና ኮሳ ትንሽ ትንሽ ጨምሬያለሁ። እነሱ ስለሚፈልጉ ግን ትንሽ ትንሽ ነው የጨመርኩት። እኔ አልወድም። ይኸውላችሁ እንግዲህ አሁን ይሄ ለ10 ሰው ነው የተሰራው እና በጣም ያምራል። የኢትዮጵያ በሉት እናቴ። አንድ ሰዓት ከቆየሁ በኋላ በድጋሚ ያሳያቸዋል። ሰላም ውድ ጓደኞቼ፣ አሁን ያላችሁ እንደዚህ ጨርሻለሁ ማለት ነው። አንድ ሰዓት ስለሆነ አሁን አጠፋለሁ። እዚህ ጋር ያላችሁ ነጭ ሩዜ እዚህ ጋር እየሰራሁ ነው። ውድ ቤተሰቦቼ አሁን እንግዲህ ዋ ህይወት እንዴት እንደሚያምር አቤት! በጣም እውነት በጣም ያምራል። ይሄላችሁ አሁን በቃ ስጋውም አላችሁ ሽንኩርቱ አላችሁ ውሃ ነው የሆነው እንደምታዩት ማለት ነው። አሁን ይሄ መጠጥ እስከሚል ድረስ ደግሞ መልሼ እለኩሳለሁ ማለት ነው እሳት። እዚህ ጋር ነአናአና እማን ነው በግዱንስና የስጋ መጥበሻ አለኝ፣ እሱን እጨምራለሁ። በእውነት ይኸውት ከለሩ በጣም እንዴት እንደሚያምር ይኸውላችሁ፣ ትክክለኛ አልጫ ስጋ ወጥ ጓደኞቼ። አሁን ጨርሻለሁ ስጋዬን አልጫዬን ማለት ነው። አሁን እገለብጠዋለሁ ሳህና ላይ፣ ሳህን ገልብጬ አሳያችኋለሁ። ይህን የመሰለ እንግዲህ የሚያምር አልጫ ወጥ አልጫ ስጋ ወጥ ሰርቻለሁ ዛሬ። እናንተ ከእናንተ የሚጠበቅባችሁ like፣ subscribe፣ comment እያደረጋችሁ ብቻ ቤተሰቤ ሆኖ እንግዲህ በመዳም ቤት ዛሬ ይኸው እንዲህ ነው እኔ አልጫ የሰራሁት። የኢትዮጵያን አልጫ ወጥ ነው የሰራሁላችሁ። ይበላሉ። በጣም አጣጥመው ነው የሚበሉት። ይህን አሁን እስከ መረቁ ነው የሚጠጡት።